ሰላም ሰላም፣ እንዴት ናችሁ? ማርታ ነኝ። ዛሬ በሌላ ሀሳብ ተገናኝተናል። ዛሬ የምናወራው ደግሞ ስለ ወንዶች ነው የሚሆነው። ወንዶች ወደ ትዳር ከመግባታቸው በፊት ማድረግ ስላለባቸው ወሳኝ ወሳኝ ነጥቦች የምንወያይ ይሆናል። በተለይ ወንዶች specially ሀሳብ አስተያየት ብትሰጡበት ደስ ይለኛል። ቀጥታ ወደ ዕለቱ ፕሮግራም የምናልፍ ይሆናል። በመጀመሪያ እንግዲህ እንደምናውቀው ወንድ ልጅ የቤት ራስ ነው። ወንድ ልጅ ለሚስቱ፣ ለኔ ለሚላት አካሉ መደገፊያ፣ መኩራሪያ እንዲሁም ደግሞ መታመኛ ነውና ወደዚህ ደስ ወደሚለው የቤተሰብ ትስስር ውስጥ ከመግባት በፊት አንድ ለእድሜው የደረሰ ወንድ ከማግባቱ በፊት ትኩረት ሊሰጣቸው የሚገቡበት ነጥቦች ናቸው ብዬ የማስባቸውን ሀሳቦች የማነሳ ይሆናል። መጀመሪያ ላይ እንደገለጽኩት እንግዲህ ወንድ ልጅ የቤት ራስ ነው። ከዛ ሲያልፍ ደግሞ ለሚስቱ መከታ የሚሆን ባል ነው። እንዲሁም ደግሞ ከዛ ደግሞ ከፍ ሲል የልጆች አባት ነው። ሌሎች ሀገር አንድን ሀገር ለማጥቃት በሚመጡበት ሰዓት ያው ከፊት የሚሆኑት ወንዶች ናቸው አይደል? Like እንደዛ በትዳርም ላይ ከፊት የሚሆነው ወንድ ልጅ ነው። ሴት ደግሞ ከኋላ ሆና ለሱ ብርታት ትሆኗለች። የሚፈልገውን ነገር እንዲያሳካ ስኬቱን፣ ሀሳቡን እየደገፈች እሷ ሳትታይ ግን በስሩ የሚሆነው ወንድ ልጅ ነው። ይህ ማለት ምን ማለት ነው? ከፊት የሚሆነው ወንድ ልጅ ነው። የሴቷ ትልቅ አስተዋጽኦ እንዳለ ሆኖ በወንድ ልጅ ስኬት ላይ ግን እዚህ ጋር ላወራው የወደድኩት ሀሳብ ምንድን ነው? አንድ ወንድ ልጅ ከማግባቱ በፊት በተቻለው መጠን ራሱን ማዘጋጀት አለበት። ራሱን ማዘጋጀት አለበት ስንል ከምን አንጻር ነው? Financially፣ ይሄ ምንም ጥርጥር የሌለው ነገር ነው። ያ በዚህ ዘመን አንድ ወንድ ልጅ ወደ ትዳር ሲገባ በገንዘብ ብቁ ካልሆነ፣ በገንዘብ ዝግጁ ካልሆነ life ን ትንሽ ከባድ ያደርገዋል ብዬ አስባለሁ። ስለዚህ ወንድ ልጅ ከምንም ነገር በፊት መጀመሪያ ራሱን ማዘጋጀት አለበት በ financial፣ okay። ገንዘብ ትልቁ ሚና ይጫወታል እዚህ ምድር። ገንዘብ የሚገዛቸው ነገሮች አሉ፣ ገንዘብ የማይገዛቸው ነገሮች እንዳሉ ቢሆንም ግን አብዛኛውን ጊዜ እዚች ዓለም ላይ እስከኖር ድረስ ገንዘብ ትልቁን ሚና ይጫወታል። ምንም ክደት አያስፈልገውም። ስለዚህ የገንዘብን ሚና ደግሞ በፍቅር ግንኙነት ላይ፣ በትዳር ላይ ስናየው ትልቁን role የሚይዘው ከፍቅር ባሻገር ገንዘብ ነው ማለት ነው። ስለዚህ የሰው ልጅ የሚወጣው የሚወርደው ለገንዘብ ነው። ስለዚህ ከዚህ አንጻር ወንድ ልጅ ራስህን መጀመሪያ በ financial ብቁ ማድረግ አለብህ። ይሄ የመጀመሪያው point ነው። ሁለተኛው ደግሞ psychologically ንቁ መሆን አለብህ። ማለት እንደ ወንድ ወንድነት በራሱ by nature የራሱ የሆነ ጸጋ ነው። እንዲሁም ደግሞ ስለ ወንድነት ስናነሳ የአሸናፊነት፣ ያ ሁሉን manage የማድረግ ጥበብ እንዲሁም ደግሞ እኔ አለሁልሽ የሚል የመከታ አይነት ስሜት ውስጥ አለ። ያ ስለዚህ እኔ አለሁልሽ ብለህ ለምታገባት ሚስትህ ምን ያህል ተዘጋጅተሃል? በአስተሳሰብ ሊሆን ይችላል፣ ነገሮችን manage በምታደርግበት መንገድ ሊሆን ይችላል፣ በብዙ ሁኔታ ሊገለጽ ይችላል። ይሄ ግን ምን ያህል አንተ ዝግጁ ነህ? ነገ ለምትወዳት ሚስትህ፣ ነገ የልጆች እናት ለምትሆኗ ሴት ምን ያህል ተዘጋጅተሃል? ሳትዘጋጅ የምትገባበት ትዳር ነገ ራስህን ነው አደጋ ላይ የሚጥለውና ደስተኛ እንዲሁም ደግሞ ሀሴት የተሞላበት ትዳርን መገንባት ከፈለክ መጀመሪያ እነኚህ point ኦች ላይ መስራት አለብህ። Financially ዝግጁ መሆን አለብህ። Psychologically ተዘጋጅቻለሁ ወይ? ወንድ ስለሆንኩ ሳይሆን ባል መሆን እችላለሁ ወይ? ነገ ወደ ህይወት የምትመጣዋን ሴት በደንብ ማስተዳደር እችላለሁ ወይ? በትዳር ላይ ዛሬ ደስታ ቢኖር ነገ መጋጨት ሊኖር ይችላል። ያንን ነገር control የማደርግበት emotionally በስያለሁ ወይ የሚለውን ነገር ራስን መጠየቅ አለብህ። ስለዚህ አንድ ያላገባ ወንድ እድሜ ስለደረሰ ብቻ ወደ ትዳር መግባት ሳይሆን ይህንንም ኃላፊነት እንዳለብህ በማወቅ ራስን አዘጋጅተህ ደስተኛ ትዳርን ለመመስረት ይህንን ስትራቴጂ ወይም ይህንን መንገድ ብትከተል የነገው ህይወትህ ያማረና ደስተኛ የሚሆን ይሆናል ማለት ነው። ስለዚህ ይሄ ነጥብ ሊታሰብበት ይገባል። የፍቅር ግንኙነት ሲጀመር ወይም አንድ የትዳር የቤተሰብ ማዕከል ከመገንባት በፊት እነኚህ ነገሮችን ትኩረት መስጠት አለብህ። ስለዚህ እዚህ point ኦች ላይ በደንብ ማተኮር አለብህ። ሌላኛው ነገር ምንድን ነው? ነገ ለሚመጡት ልጆቼ ከእግዚአብሔር በታች አንተ ፈጣሪያቸው ነህና እነሱ ልጆች በአግባቡ እንደ አባት ካንተ የሚፈልጉት ነገር አለ። Okay፣ በእውቀት በስለሃል ወይ? ማለት እውቀት ስንል ይሄ መደበኛ ክፍል መቁጠር ሳይሆን የሆነ ነገ ለልጆች በሆነ የትምህርት ደረጃ ከፍ ማለት መቻል አለብህ። ማለት ለነገ ለልጆችህ future አንተ ከወዲሁ መማር መቻል አለብህ። እንደ ወንድ፣ እንደ መከታ፣ እንደ መሪ እዚህ ነገር ላይም መስራት አለብህ። መማር ስል ዲግሪ ዲፕሎማ ሳይሆን ምናልባት ብዙም ያልተማርክ ከሆነ ራስህን ማስተማር መቻል አለብህ እና ነገ ልጆች የሆነ ጥያቄ ቢጠይቁ ያንን ጥያቄ መመለስ አለመቻል በራሱ ትንሽ ከባድ ነው አይደለ? ስለዚህ እነኚህ point ኦች ላይ ራስን ማዘጋጀት አለብህ። ቢያንስ የትምህርት ደረጃ ዝቅተኛ ከሆነ ራስን ማስተማር፣ ጊዜው ደግሞ አሁን የተመቸ ነው። በኦንላይን አጫጭር ኮርሶችን በመውሰድ communication skill ሊሆን ይችላል። የተለያዩ ብቻ አንተ ነገ ልጆቼ ቢጠይቁኝ ወይም ደግሞ ልጆቹ ይማራሉ አይደል? ሲማሩ እኮ ቤት ውስጥ ማስጠናት ይኖርብሃል። ስለዚህ ልጆች የሚያውቁትን አንተ ማወቅ የማትችል ከሆነ ትንሽ ይከብዳልና አንተ በትምህርት ራስን አዘጋጅተህ ነገ እግዚአብሔር ለሚሰጥ ፍሬዎች መማራቸው ግድ ነው። ትምህርት ቤት ይገባሉ። ሲመጡ ደግሞ አባቢ ይሄ ምንድን ነው ማሚ ብለው ይጠይቃሉ። እና ከዛ አንጻር የአባትነት role ህን ትወጣለህ ወይ? እነኚህ ሶስት point ኦችን በተቻለ መጠን ready ሆነህ ተዘጋጅ። የፍቅር ግንኙነት ከመጀመር ወይም ከማግባት በፊት ማለት ነው። የመጀመሪያው ያው የገንዘብ ነፃነት ነው። የገንዘብ ነፃነት ሊኖርህ ይገባል። ሁለተኛው ነገር ደግሞ እድሜ ስለደረሰ ነው የምታገባው ወይስ በ emotionally ዝግጁ ነህ ወይ? ነገሮችን manage የምታደርግበት፣ ነገሮችን የምታይበት መንገድ የበሰልክ ነህ ወይ ከበፊቱ የሚለውን ትኩረት ልትሰጥበት ይገባል። ሶስተኛው ነጥብ ደግሞ ራስህን አስተምሬያለሁ ወይ፣ ማለት የሆነ level ከፍ ብያለሁ ወይ የሚለውን ነገር ልትረዳና ልታውቅ ይገባል። ምክንያቱም ዛሬ ላይ የምናመጣቸው ልጆቻችን እኛ እንደተወለድንበት ዘመን ስላልሆኑ ማለት ነውና እነኝህን ነገሮች ላይ ትኩረት ብታደርግ የነገው ትዳርህ፣ የነገው ልጆች future ከነመላው ቤተሰቦች ያማረ ይሆናል። የዛሬው እንግዲህ የመረጥኩት ርዕስ ይሄን ይመስላል። በተለይ ወንዶች እዚህ ላይ በተሰሩ በተለይ በተለይ ወንድ ልጅ እዚህ ነገር ላይ ችላ ማለት የለብህም። ምክንያቱም ወንድ ልጅ መሪ ነው፣ ወንድ ልጅ የቤት ራስ ነው ስንል ከብዙ angle ነው የሚታየው ማለት ነው። እና ራስን ማብቃት፣ ራስን ማስተማር፣ emotionally በስያለሁ ወይ፣ ሚስቴን በአግባቡ manage ማድረግ እችላለሁ ወይ፣ እነኚህ ነገሮች ቀላል ሊመስሉ ይችላሉ። ግን አንተ ራስ ላይ ከሰራህ፣ ራስ ላይ ብቁ ከሆንክ እመነኝ ነገ ወደ አንተ የምትመጣዋ አጋርክ አንተን የመሰለች ነው የምትሆነው። እንደዛ ሲሆን ደግሞ አስበከዋል፣ አንተ ራስህን ባዘጋጀህበት ልክ ያንተም የፍቅር አጋርክ በዚሁ ልክ ራሷን ነው የምታዘጋጀው ማለት ነው። ምክንያቱም ይሄ ነገር በስበት ህግ ሰዎች ይሳሳባሉ ማለት ነው። በህይወት ጥሩ ሰው ወደ አንተ ከመጣ አንተ ጥሩ ነገር ማለም ስለቻልክ ነው፣ ጥሩ ሆነ ስለተገኘክ ነው። ገብቶሃል አይደል? በህይወትህም ደስተኛ ህይወትን መኖር ከቻልክ ራስ ላይ የሰራሃቸው ነገሮች ወይም ደግሞ ደስታን፣ ስኬትን፣ እውቀትን ነገር ወደ አንተ ስለሳብከው ነው ማለት ነው። እና አንዳንዴ በህይወታችን ላይ የሚገጥሙ ጥሩ ሰዎችም ሆነ ጥሩ ገንዘብም ሆነ ጥሩ እድሎች የሚመጡት እኛ calculate አድርገናቸው ሳይሆን እኛ በተዘጋጀንባቸው ልክ ነው እነኛ ነገሮች ወደኛ የሚመጡት ማለት ነው። እና ይሄንን መረዳትህ፣ ይሄንን ማወቅህ እንደ ወንድ እንደ ባል እጅግ በጣም ይጠቅምሃል ማለት ነው። ከራስህ አልፎ ለባለቤትህ፣ ለልጆችህ እጅግ በጣም ጠቃሚ ነው ማለት ነው። እና ይህን ነገር ወንዶች፣ በተለይ ያላገባችሁ ወንዶች ዝም ብላችሁ ጊዜያችሁን በዋዛ ፈዛዛ እንዲሁም ደግሞ ከጀል ጊዜያችሁን አታጥፉት ማለት ነው። ምክንያቱም ይሄ ወንድነታችሁ ውስጣችሁ ውስጥ ያለውን ኃይላችሁን ለራሳችሁ ብትጠቀሙበት እመነኝ አንተንም ቤተሰብህንም የነገ ልጆችህንም መከታ ትሆንበታለህ። እንዲሁም ደግሞ በህይወትህ ደስተኛ ትሆንበታለህ ማለት ነው። ሚስትህ የምትኮራብህ፣ ልጆችህ የሚኮሩብህ አባት ለመሆን እንዲሁም ደግሞ መልካም ትውልድን ማፍራት ከፈለግ እንደ ወንድ እዚህ ነገር ላይ መስራት መቻል አለብን ማለት ነው። እና ወንዶች በተቻላችሁ መጠን ያላገባችሁ ወንዶች ይሄን ነገር ትኩረት አድርጉበት ለማለት ነው። ለዛሬ ላውራው የወደድኩት ሀሳብ ይሄ ነው። በተለይ በተለይ ያላገባችሁ ወንዶች ብትሰሙት እውነት ትጠቀሙበታላችሁ ብዬ አምናለሁ። በሌላ ሀሳብ እስከምንገናኝ በያለንበት ቸር እንሰንብት።